بسم الله الرحمن الرحيم። الأصول الثلاثة وأدلتها ክፍል 11 ነው ኢንሻአላህ። بسم الله الرحمن الرحيم። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستن بسنته إلى يوم الدين. ثم أما بعد، أيها الأحبة في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ የዛሬው الأصول الثلاثة وأدلتها የሚለው ኪታብ ማለት ነው የ11ኛው ክፍል ለማየት እንሞክራለን ቢኢዝኒላህ ማለት ነው። ኢንሻአላህ ኪታቡን ያው አንድ ሰፍሃ ነው የምናየው። እሱ ባለፈ ካቆምንበት እንጀምራለን። ودليل الخشية قوله تعالى، ودليل الخشية قوله تعالى: فلا تخشوهم واخشوني، فلا تخشوهم واخشوني. ودليل الإنابة قوله تعالى، ودليل الإنابة قوله تعالى: وأنيبوا إلى ربكم وأسلموا له. ودليل الإنابة قوله تعالى: وأنيبوا إلى ربكم وأسلموا له. ودليل الاستعانة قوله تعالى: إياك نعبد وإياك نستعين، إياك نعبد وإياك نستعين. وفي الحديث: إذا استعنت فاستعن بالله. وفي الحديث: إذا استعنت فاستعن بالله. ودليل الاستعاذة قوله تعالى، ودليل الاستعاذة قوله تعالى: قل أعوذ برب الفلق، قل أعوذ برب الفلق، وقل أعوذ برب الناس، وقل أعوذ برب الناس. ودليل الاستغاثة قوله تعالى، ودليل الاستغاثة قوله تعالى: إذ تستغيثون ربكم فاستجاب لكم. ودليل الاستغاثة قوله تعالى: إذ تستغيثون ربكم، إذ تستغيثون ربكم فاستجاب لكم. الآية. ኢንሻአላህ ዛሬ የምናየው እችኛው ሰፍሓ ናት ማለት ነው። ያው ለማንበብ እንዲያመቸን ማለት ነው። ሱራውም ስለምልክላችሁ እቺን ኢንሻአላህ አይተን ሌላው ቀጥሎቹ የኢባዳ አይነቶቹ የተወሰኑት ይቀራሉ። እሱን በነገው ዕለት ቢኢዝኒላህ እናየዋለን ማለት ነው። እና ምን ይላል ማለት ነው? ودليل الخشية፣ ኸሽያን በሚመለከት ማለት ነው። እስካሁን የምናያቸው أنواع العبادة ማለት የኢባዳ አይነቶች ሙሰኒፉ ረሂመሁላህ ማለት ነው ከጠቀሳቸው የኢባዳ ብዙ አይነቶች አሉ። ከነሱ እያንዳንዳቸው ጠቅሶልናል ከዚህ በፊት ማለት ነው። ኢባዳ ማለት الخوف፣ الدعاء والخوف والرجاء والتوكل፣ እነዚህ ረግባ የሚባሉት والرهبة والخشوع በአጠቃላይ አይተን ነበር ማለት ነው። እነዚህን ከነማስረጃቸው ባለፉት ደርሶች አይተናል ማለት ነው። ዛሬ ደግሞ ኸሽያ ማለት ወልኸሽየቱ አላህን መፍራት ማለት ምን ማለት እንደሆነና እንደዚሁም ደግሞ መፍራት የሚገባ አላህ ሱብሓነሁ ወተዓላ ብቻ መሆን እንደሆነ ማስረጃ ቀውሉሁ ተዓላ፣ አላህ ሱብሓነሁ ወተዓላ እንዲህ ብለዋል፦ ፈላ ተኽሸውሁም፣ ፈላ ተኽሸውሁም አትፍሯቸው፣ ወኽሸውኒ እኔን ፍሩኝ ይላል ማለት ነው። ፈላ ተኽሸውሁም ወኽሸውኒ ማለትም ሊፈሩትና ሊጠነቀቁት የሚገባ አላህ ብቻ ስለመሆኑ ማስረጃ እንግዲህ ሙሰኒፉ ረሂመሁላህ የቁርአን አያ ያመጣልን ማለት ነው። ፈላ ተኽሸውሁም ወኽሸውኒ፣ አትፍሯቸውም እኔም ፍሩኝ ይላል። ፍሩኝም እኔም ብቻ ፍሩኝ ይላል ማለት ነው። ሌላው እንደዚሁም ደግሞ ወልኢናበቱ፣ ኢናባ ብሎ ማለት ነው ከስህተት ተመልሰው በመጸጸት ማለት ነው ምህረትን መጠየቅ አላህ ማለት ነው። መጠየቅ ማለት መመለስ ማለት ነው። ወደሊሉ አልኢናበታ፣ ኢናባ ማለት መመለስ ማለት ነው። ቀውሉሁ ተዓላ፣ አላህ ሱብሓነሁ ወተዓላ ይላል: ወአኒቡ ኢላ ረቢኩም ወአስሊሙ ለህ። ወአኒቡ ተመለሱ ይላል። ኢላ ረቢኩም ወደ ጌታችሁ፣ ወአስሊሙ ለሁ ለእጅ እሱ ስጡ፣ ለእሱ ታዘዙ። እና ኢናባ ብሎ ማለት ባጭሩ ማለት ነው ኢናባ ብሎ ማለት በሰሩት ኃጢአት ተጸጽተው ምህረትን መለመን።
መመለስ፣ ወደ አላህ ሱብሓነሁ ወተዓላ መመለስ ማለት ነው። እና ኢናባ ይባላል ማለት ነው። የሚገባው ወደ አላህ ብቻ ስለመሆኑ ማስረጃ ያመጣል ሙሰኒፉ ረሂመሁላህ ይላል፣ ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ ጌታችሁን በጸጸት ተመለሱ፣ ለእርሱም ታዘዙ፣ ለእርሱም ታዘዙ ይለናል ማለት ነው። እና መመለስ ወደ አላህ ሱብሓነሁ ወተዓላ ብቻ ስለመሆኑን ይሄንን የኢባዳ አይነት ወደ አላህ የኢባዳ አይነት ስለሆነ ሁላችንም ልናውቀው የሚገባ ነገር ነው ማለት ነው። ሌላው ወደሊሉ አልኢስቲዓና፣ እስቲዓና በሚመለከት ደግሞ እንደዚሁ ረድኤት መጠየቅ፣ መታገዝ ማለት ነው። እና መታገዝ ያለበት አንድ ሰው በማን ነው? በአላህ ሱብሓነሁ ወተዓላ ብቻ ስለመሆኑ ምን ይላል? ሁልጊዜ የምንቀራው ሱረቱል ፋቲሃ ላይ إياك نعبد፣ አንተን ብቻ እንገዛለን፣ وإياك نستعين፣ በአንተም ብቻ እንታገዛለን። إياك نعبد وإياك نستعين፣ አንተን ብቻ እንታገዛለን፣ ከአንተም ብቻ እገዛ እንፈልጋለን፣ አንተን ብቻ እርዳታ እንፈልጋለን። እና እስቲዓና ማለት ነው እንግዲህ መታገዝ ማለት ነው። እርዳታን መለመን እስቲዓና ይባላል ማለት ነው። እና የሚገባው ከአላህ ሱብሓነሁ ወተዓላ ስለመሆኑ ማስረጃው ማለት ነው። ይሄንን ሙሰኒፉ ረሒመሁላህ ይለናል፣ إياك نعبد وإياك نستعين። ሱረቱል ፋቲሃ ላይ ሁልጊዜ በየቀኑ እየቀራ ነው ያለነው። በየቀኑ ቢያንስ በፈርድ ሰላት ብቻ አንተን ብቻ ነው የምንገዛው ጌታዬ፣ ከአንተን ብቻ ነው እገዛ የምንፈልገው፣ ከአንተ ብቻ ነው እርዳታ የምንፈልገው እያልን ከአላህ ሱብሓነሁ ወተዓላ ቃል እየገባን ነው ማለት ነው። እና ከሱ ውጭ ያለውን ነገር እገዛ እርዳታ መጠየቅ ማለት ነው አላህ እንጂ ማድረግ የማይችለው ነገር ከሰው መጠየቅ ይሄ ሽርክ የሚባለው እንደዚህ አይነት ነገር ነው ማለት ነው። ሌላው እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም ከሐዲሳቸው ምን ይላሉ? إذا استعنت فاستعن بالله፣ ረድኤት መጠየቅ አስመልክቶ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው? إذا استعنت فاستعن بالله፣ በሚያጋጥምህ ችግር ላይ እገዛ ስትፈልግ በአላህ ብቻ ታገዝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። إذا استعنت መታገዝ በፈለግ ጊዜ فاستعن بالله በአላህ ብቻ ታገዝ፣ በአላህ ብቻ ታገዝ ይላሉ ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ሌላው والاستعاذة፣ እስቲዓዛ ብሎ ማለት ጥበቃ ማለት ነው። እና والاستعاذة መጠበቅን በሚመለከት አላህ ሱብሓነሁ ወተዓላ ማስረጃ ሙሰኒፉ ረሒመሁላህ ይላል ከአላህ ማስረጃ والاستعاذة መጠበቅ ማለት ነው። قل ብለህ በል ይላቸዋል ነቢያችን። قل أعوذ እጠበቃለሁ برب الفلق በፈልቃቂው ጎህ ጌታ እጠበቃለሁ። وقل أعوذ እንደዚሁም قل ብለህ በል أعوذ እጠበቃለሁኝ برب الناس በሰዎች ፈጣሪ እጠበቃለሁ ብለህ በል። እነዚህ እንግዲህ ባለፈ አዝካር ሰባህና ወልመሳ ስንማር ማለት ነው። እነዚህ በጣም ሙአውዘተይን በተለይ قل هو الله፣ قل أعوذ برب الفلق እና قل أعوذ برب الناس እንደዚሁ ቁል ሁወ አላህን ጨምረን ጠዋትና ማታ ሶስት ጊዜ መቅራት እንዳለብንና እነዚህ መድኃኒቶች መጠበቂያዎች ከአላህ ሱብሓነሁ ከማንኛውም ሸር ለመጠበቅ ከፈለግን ማለት ነው። እነዚህን ቁርአኖች፣ እነዚህ የቁርአን አንቀጾችን ማለት ነው قل أعوذ برب الفلق وقل أعوذ برب الناس ማለት ነው እስከ መጨረሻው እየቀራን እነዚህ ዱዓዎችም ናቸው። ቁርአን ነው እንደዚህ መጠበቂያዎች ስለሆኑ እና እስቲዓዛ ማለት መጠበቅን በእነዚህ ሱራዎች ሰበብ አላህ ሊጠብቀን ይችላል። እነዚህ ሱራዎች ከቀራን ምንም ነገር ሊደርስብን አይችልም ማለት ነው። እና قل ብለህ በል أعوذ እጠበቃለሁ برب الفلق በፈልቃቂው ጎህ ጌታ ማለት ነው። በፈልቃቂው ጎህ ጌታ በአላህ እጠበቃለሁ። وقل ብለህ በል እንደዚሁም قل أعوذ እጠበቃለሁኝ برب الناس በሰዎች ፈጣሪ በሰዎች አምላክ ፈጣሪው በሆነው ጌታ እጠበቃለሁ በል ይላል ማለት ነው አላህ ሱብሓነሁ ወተዓላ። እንደዚሁም ودليل الاستغاثة፣ ودليل الاستغاثة قوله تعالى፣ እስቲጋሳ ብሎ ማለት መጀን ማለት ወይም ደግሞ ድረሱልኝ ማለት፣ እርዱኝ ማለት፣ ይሄ በጭንቅ ጊዜ ብዙ ጊዜ የሚከሰት ነገር ነው ማለት ነው። እና አንድ ሰው በጭንቅ ጊዜ ማንን ነው ሊጠራው የሚገባው? ማን ነው ድረስልኝ የሚለው? እና በዛን ጊዜ አላህ ሱብሓነሁ ወተዓላ ብቻ መሆኑን የሚደርስልን መሆኑን ማለት ነው። ሙሰኒፉ ረሒመሁላህ ይላል قوله تعالى إذ تستغيثون ربكم፣ إذ تستغيثون ربكم ጌታችሁንን ድረስልኝ እርዳኝ እርዳታን በፈለጋችሁ ጊዜ ይላል። إذ تستغيثون ربكم ከጌታችሁ እርዳታ በፈለጋችሁ ጊዜ فاستجاب لكم ለእናንተም የተቀበላችሁ መሆኑን አስታውሱ ይላል ማለት አላህ ሱብሓነሁ ወተዓላ ነው። እና በጭንቅ ጊዜ አላህ ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ከወታደሮቻቸው ከሰሃቦች ጋር የሆነ ጦር ሜዳ ላይ ማለት ነው በጣም በጣም ጦሩ በጣም ተፋልሞ ማለት ነው። በጣም በዝተው ሙሽሪኮች መጥተው ማለት ነው። በጣም ጨንቋቸው የዛኔ ወደ አላህ እጃቸው በመዘርጋት ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ወደ አላህ ልመና አደረጉ ማለት ነው። እስቲጋሳ ጠለቁ፣ ያ ረቢ ድረስልን ሲሉ አላህ ሱብሓነሁ ወተዓላ ጁንዱን ማለት ነው የሱን ጁንዱን ላከላቸው ማለት ነው። እና ደረሰላቸው። አላህ ሱብሓነሁ ወተዓላ ጠላታቸውን ድምጥማጡን አጠፋላቸው ማለት ነው። እና አሁንም ቢሆን አንድ ሰው በጨነቀው ጊዜ፣ ችግር በደረሰበት ጊዜ፣ የችግር ጊዜ የሚደርስለት ማን ነው? ከአላህ ውጭ ማንም የሚደርስ የለም ማለት ነው። አውልያ ወልይ በምናምን የሚባል ነገር የለም ማለት ነው እስልምና ውስጥ ማለት ነው። እና ትክክለኛ የሚደርሰው አላህ ሱብሓነሁ ወተዓላ ብቻ ስለሆነ እገዛ መፈለግ፣ እርዳታ መጠየቅ፣ እስቲጋሳ የሚደረገው ከአላህ ሱብሓነሁ ወተዓላ መሆኑን ሲነግረን ምን ይላል? ودليل الاستغاثة፣ እስቲጋሳ ማለት መመጀን፣ ድረሱልኝ ማለት የጭንቅ ጊዜ የሚደረግ ዱዓ ነው ማለት ነው። በዚህን ጊዜ قوله تعالى አላህ ሱብሓነሁ ወተዓላ እንዲህ ይላል፣ إذ تستغيثون ربكم ጌታችን ድረስልኝ ባላችሁ ጊዜ فاستجاب لكم መርሐባ አላችሁ፣ እሺ ያላችሁ፣ ተቀበላችሁ ይላል ማለት ነው። እና ይሄ በጣም አስፈላጊ የሆኑ የዱዓ አይነቶች ናቸው። እነዚህ የዱዓ አይነቶች ናቸው እንግዲህ አሳልፎ በአሁን ሰዓት አንዳንድ ቦታ ማለት ነው ለቀብር፣ ለወልይ፣ ለምናምን እስቲጋሳ ጊዜ ወልይ ይረዳል ወይም ደግሞ አብዱዬ ይረዳሉ፣ እነሱ ይደርሱልናል በማለት ከአላህ ውጭ እነዚህ የሚደረጉ ከሆነ ሽርክ ውስጥ ወድቀናል ማለት ነው። ሽርክ ውስጥ ይወድቃል ማለት ነው ሰውየው ማለት ነው። እና ኢንሻአላህ አንዴ ቃል በቃል ደግመዋለሁኝ ንባቡንና ትርጉሙን። ودليل الخشية፣ ኸሽያ ብሎ ማለት ምን ማለት ነው? ፍርሃት ማለት ነው። መፍራት የሚገባው ማንን ነው? ውስጣዊ ውጭ ፍራቻ ማለት ነውና እና ለምሳሌ በተፈጥሮ ሰው ሌላ አውሬ ሊፈራ ይችላል። ይሄ ማለት ይሄ ኸውፍ ጠቢዒ ይባላል። ያኔ አይዲ ነው ማለት ነው። ግን ውስጣዊ የሆነ እንደዚህ ከዛሬ ጃ አብዱልቃድር ስለሆነ ካልወጣው፣ አንድ ነገር ካላደረኩ አንድ ነገር ይደርስብኛል ብሎ ውስጣዊ የሆነ ፍርሃት ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሸይጣን ነው የሰው ልጅ إنما الشيطان يخوف أولياءه ይላል ማለት አላህ ሸይጣን ነው ሰውን የአላህ ባሮቹን ያስፈራራቸዋል ማለት ነው፣ የራሱ ወዳጆቹ ማለት ነው። ስለዚህ እንደዚህ ካልሆነ እንደዚህ እያለ ስለሚያስፈራራቸው መፍራት የሚገባው አላህን ብቻ ስለሆነ ሲናገር ፈላ ተኽሸውሁም እንዳትፈሯቸው አለ። ወኽሸውኒ እኔም ብቻ ፍሩኝ ይላል ማለት ነው። እንደዚህ ودليل الإنابة መመለስን በሚመለከት قوله تعالى وأنيبوا ተመለሱ إلى ربكم ወደ ጌታችሁ ተመለሱ፣ وأسلموا له ለሱ እግራችሁ ሰጥታችሁ ጸጥ ለጥ ብላችሁ አላህን ብቻ ተገዙ፣ አላህን ብቻ ወደ አላህ ብቻ ተመለሱ። ودليل الاستعانة እስቲዓና መታገዝ ነው። قوله تعالى إياك نعبد وإياك نستعين አንተን ብቻ እንገዛለን፣ አንተን ብቻ እናመልካለን። وإياك نستعين በአንተን ብቻ እንታገዛለን፣ እገዛም ከአንተ ብቻ ነው የምንፈልገው። وفي الحديث እንደዚሁም ከሐዲሳችን ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ ሐዲስ ውስጥ إذا استعنت فاستعن بالله መታገዝ ከፈለግ فاستعن بالله በአላህ ብቻ ታገዝ፣ በአላህ ብቻ ታገዝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ودليل الاستعاذة እስቲዓዛን በሚመለከት እንደዚሁ እስቲዓዛ ብሎ ማለት መጠበቅ ማለት ነው። ጥበቃን በሚመለከት قوله تعالى አላህ ሱብሓነሁ ወተዓላ ማስረጃ ምን አመጣ ሙሰኒፉ ረሂመሁላህ قل ብለህ በል أعوذ እጠበቃለሁ برب الفلق በፈልቃቂው ጎህ ጌታ እጠበቃለሁ። وقل አሁንም በል قل أعوذ እጠበቃለሁ برب الناس በሰዎች ፈጣሪ እጠበቃለሁ፣ በሰዎች ፈጣሪ እጠበቃለሁኝ። እንደዚሁም ودليل الاستغاثة ودليل الاستغاثة قوله تعالى የመጀን ወይም ድረሱልኝ እርዳታ የሚጠየቀው እርዳታ የሚጠየቀው አላህ ሱብሓነሁ ወተዓላ ብቻ በሆነው መሆኑን ሲናገር ሙሰኒፉ ይሆናል إذ تستغيثون ربكم إذ تستغيثون ربكم ጌታችን ድረስሉን ባላችሁ ጊዜ فاستجاب لكم እሺ መርሐባ አላችሁ፣ ተቀበላችሁ፣ ዱዓችሁ ሙስተጃብ አደረገላችሁ ይላል ማለት ነው። ኢንሻአላህ እንግዲህ የዛሬ ትምህርታችን እቺ ይመስላል። ቀሪዎቹን ደግሞ የኢባዳ አይነቶች ማለት ነው ኢንሻአላህ አላህ ፍቃድ ከሆነ በነገው ዕለት ለማየት እንሞክራለን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።